ቷ ብሎ ነው የፈነዳው። የሆነ ነገር በቃ አሬ ቷ ብሎ ፈነዳ። ወደ ውስጥ ይወጣል። ጥቁር ያለ አር ነው የሚወጣኝ። ጥቁር ያለ ቆሜ ነው ያራሁት። ቆሜ ነው ሳራ። እንዴት ናችሁ ጓደኞቼ? እኔ ደህና ነኝ። ያው እንግዲህ ኢትዮጵያ ከገባሁ በኋላ ለአንድ የጤና ውስብስብ ውስጥ ገብቼ ነበረ። እውነት ለመናገር በጣም አስቸጋሪ ሁኔታ ውስጥ ነበር የገባሁት። ይሄ ነገር የተከሰተው ደግሞ ድንገት ነው ማለት ነው። በጣም አጣዳፊ የሆነ በሽታ ነበር የገጠመኝ እና ዛሬ አንድ ላጫውታችሁ እና እኔ በጣም የገረመኝና እኔ የፈወሰኝን ነገር ለእናንተ share ላደርጋችሁ ነው የመጣሁት። ያው እንግዲህ ቪዲዮ ከለቀኩኝ 3 ወር ሆኖኛል ዩቲዩብ ላይ። መጀመሪያ like አድርጉት ቪዲዮውን፣ ከዛ comment ላይ ጻፉ። ለብዙ እህቶቼ እንዲደርስላቸው እፈልጋለሁ ይሄ ቪዲዮ ማለት ነው። ልክ እንደኔ አይነት ችግር ያጋጠማቸው ብዙዎች ሊኖሩ ስለሚችሉ እንግዲህ እኔ ምን ነበር መስለኝ ያጋጠማችሁ፣ ቀጥታ ወደ ጉዳይ ልግባላችሁ፣ ቪዲዮ እንዳይረዝምባችሁ ማለት ነው። 10 ደቂቃ ያክል ሰጥታችሁ አዳምጡኝ። እንግዲህ የሚገርማችሁ ባለፈው ወር አካባቢ ይመስለኛል ሆዴ በጣም ነው የሚያብጥ የነበረው። ሆዴ ይነፋል፣ በጣም ያብጣል። አሁን ደህና ነው እግዚአብሔር ይመስገን፣ የተወሰነ ለውጥ አግኝቼበታለሁ ማለት ነው። እና በጣም ነው የሚያብጠው። ሐኪም ቤት ሄጄ ስታይ አልትራሳውንድ ስታይ አንዴ ባክቴሪያ ነው ምናምን ትላትል ነው ምናምን እያሉ የተለያዩ የትላትል መድኃኒቶችን እንዲሁም አንቲባዮቲኮችን ሶስት ቆይቼ ነበር መድኃኒት ማለት ነው። ግን ምንም አይነት ለውጥ የለም። ከቀን ተቀን ሆዴ በጣም እያበጠ ሽንት ቤት ጭራሽ ምንም አልሄድም። ሰገራ የሚባል ወይም አሬን ማራት አልችልም ማለት ነው። አር የሚባል አይወጣኝም። ምንም ሽንት ራሱ በጣም ትንሽ ነው፣ ፉር ብሎ ይተዋል። ሽንት ቤት በጣም ረጅም ሰዓት አምጬ አምጬ ልክ እንደ ድርቅ ያለ የሆነ ፍርፍር ብሎ ጠብ የሚል ነገር ነበር የሚወጣኝ። ከቀን ከቀን እንደነገርኳችሁ ሆዴ በጣም እያበጠ እንደውም አንዳንዴ መንገድ ወጥቼ ታክሲ ቦታ ምናምን ሲሄድ ነፍሰ ጡር ናት እየተባልኩኝ ወረፋ አልጠብቅም ነበር፣ ያስገቡኝ ነበር እና በጣም ነበረ የተሰቃየሁት። አልትራሳውንድ ታየው፣ ብዙ ነገር አደረግኩኝ። ያው በቤት ውስጥ ብዙ ነገር አደረግኩና በጣም ጨነቀኝ። ከዛ አንድ ቀን ቤተክርስቲያን ሄጄ ጸበል ተጠምቄ ስመለስ በጣም እያለቀስኩ ነበር እና የሆነች አንዲት ወደ አፋር የምትኖር ሴትዮ አገኘሁኝ። እሷን እና ሴትዮዋን አገኘኋትና እንደዚህ እያወራን እያወራን በወሬ በወሬ ማለት ነው፣ ምን ሆነሽ ነው ምናምን፣ አይኔ በጣም አብጦ ነበረ፣ በጣም ቀልቷል፣ በጣም ያለቀስኩበት ለምን አምላኬ የሁሉ ፈተና በእኔ ላይ እያልኩ ማለት ነው። እና ሳለቅስ እንደዚህ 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 ገጥሞኝ ብዬ አልኳት። ከዛ አይ ይሄ እኮ የግመል ሽንት በጣም አሪፍ ነው፣ የግመል ሽንት የካንሰር ያለባቸውን ሰዎች ሁሉ ፈውሷል፣ ለምን የግመል ሽንት አትጠጭበትም አለችኝ። እና ሆድሽ ውስጥ ያለውን ማንኛውም በሽታ ጠራርጎ ያወጣልሻል። እና እንደዚህ በካንሰር በሽታ ለምሳሌ በጉበት ካንሰር፣ በጨጓራ፣ በአንጀት ካንሰር ተጠቅተው የሚያውቁ ሰዎች ይህንን የግመል ሽንት ጠጥተው የተፈወሱ አትጠጭም ስትለኝ የት አገኛለሁ አልኳት። የት አገኛለሁ ስላት እኔ ያስመጣልሻለሁ አለችኝ። እሺ አስመጪ ግን በብር ነው አለችኝ። የፍር እየጠየኳት አይ 10,000 ብር ይበቃሻል አለችኝ። በጣም ነው የገረመኝ እና የግመል ሽንት ለማስመጣት 10,000 ብር በጣም ነው ለእኔ የሆነ ማለት ግራ የተጋባሁት። ይሁን ያልኳት በቃ ምንም ማለት ሆዴ በጣም አብጧል ነው ከምነግራችሁ በላይ በጣም ተነፍቷል፣ አብጧል። በጣም ምንም ሰላም አይሰማኝም። ምግብ ስበላ በጣም ነው የምጨነቀው። የማረገው ነገር ሁሉ በጣም ግራ ገብቶኝ ነበረ እና አስመጭልኝ አልኳት። ይቆይብሻል ግን አንድ 15 ቀን አለች። ይሁን አልኳት። በቃ አስመጭልኝ፣ እዛ የሚመላለሱ ሹፌሮች አሉ ማውቃቸው፣ ለእነሱ አስመጣልሻለሁ አለችኝ ማለት ነው። የግመሉን ሽንት እንግዲህ በእንደዚህ አይነት ሃይላንድ ሶስት ነው ያስመጣችልኝ። የሚገርማችሁ ሶስት ሃይላንድ አስመጣችልኝ። ሁለቱን ያው እንግዲህ ጠጥቼዋለሁኝ ያለውን አንድ ይሄን ለእናንተ ቪዲዮ ለመስራት ወይም ለእናንተ ለማሳየት ነው ማለት ነው ያስቀረሁት። 15 ቀን እንዳለችው አልቆየም። አንድ 10 ቀን ነው የቆየው። ሹፌሮች መጡ ተባለ። በቃ ብሩን እንደውም ብርን አስገቢ ስትለኝ ፈራኋት። ገባችሁ አላመንኳትም። እንደውም ልታጭበረብረኝ ወይም የሆነ ነገር ሿሿ ልትሰራኝ ነው ብዬም ተጠራጠርኩና በቃ የግመሉን ሽንት ካመጡልኝ በኋላ ብሩን አስገባላችኋለሁ አልኳት። ከዛ በ10 ቀኑ አመጡልኝ ማለት ነው። ሶስት ሃይላንድ እንደዚህ ሞልቶ የግመሉን ሽንት አመጡልኝ። እናንተ እንደዚህ ስከፍተው ይጮሃል ማለት ነው። ልክ እንደ እንትን የግመሉ ሽንት በጣም ድምፅ አለው፣ ትሽ የሚል ድምፅ። ከዛ እንዴት ነው የማደርገው አጠቃቀሙ ብዬ ጠየኳት። ይህንን አንዱን ጠዋት ስትነሺ በባዶ ሆድሽ ግጥም አድርገሽ ትጠጫለሽ፣ በጀርባሽ ተኝተሽ አለችኝ። ልክ እሷ እንዳለችኝ መጣ። ጠዋት በእጇ cash ማለት ነው። እውነት ነው የምነግራችሁ። በቃ 10,000 ብር በእጇ cash ሰጠኋት። በቃ ይኸው 10,000 ብሩ ብዬ ይህንን ሶስት ሃይላንድ የግመል ሽንት ከአፋር በረሃ ውስጥ ድንግል የሆነች ማለት ነው። ምንም አይነት ወንድ ያልነካት ግመል ማለት ነው። እንግዲህ ሽንት የሚያስፈልገው ከአፋር አካባቢ ነው የመጣልኝ። ከዛ ጠዋት ጠጪ አለችኝ። አንዱን ጠጣሁትኝ። አንዱን ጠጣሁትና እሷ ልክ እሷ እንዳለችኝ በጀርባ የተኛው ለተወሰነ ደቂቃ። ከዛ walk አድርጊ አለችኝ። እሷ walk አድርጊ የተወሰነ እንቅስቃሴ ስሪ ስትለኝ እኔ ሆዴ already በጣም ተነፍቷል፣ በጣም አሞኛል። እንግዲህ 15 ቀን አንድ ወር ምናምን ምንም አይነት ካካ አይወጣኝም ወይም አር አይወጣኝም። በቃ ድርቅ ያለ ነው። የረጅም ሰዓት አምጬ ፍርፍር እያለ ጠብ የሚለኝ ማለት ነው። ሰውነቴ ሁሉ ማበጥ ጀመረ። ፊቴ፣ እግሬ ማበጥ ጀምሯል። አይኔ ያብጣል። ጠዋት ስነሳ አይኔ አብጦ ነው የማገኘው። ፊቴ አባብጦ ነው የማገኘው። በጣም ነው ግራ የተጋባሁት። ሐኪም ቤት ሄጄ አልትራሳውንድ ስታይ ምንም አይሉኝ ማለት ምንም ነገር normal ነሽ፣ ያው ማህፀኔ አካባቢ የተወሰነ ችግር ነበረ። እሱ ግን እንደዚህ አይነት ችግር አያስከትልም፣ normal ነው። ምንም በማንኛውም ሴት ላይ ለረጅም ዓመት ሳትወልድ የቆየ ሴት ላይ እንደዚህ አይነት ነገር ይከሰታል። ምንም ለዚህ የሚያጋልጥሽ አይደለም። ያው እንደነገርኳችሁ የትላትል ትላትል ነው የሚሉኝ፣ ባክቴሪያ ነበር የሚሉኝ። እና ስጠጣ እናንተ መጀመሪያ ያንን ጠዋት እንዴት ብዬ ልጠጣው? በጣም ነው የሚከብደው። እንዴት ብዬ ልጠጣው? እኔ አይደለም ሽንቷን ወተቷን እንኳን ጠጪ ስባል ማለት ነው። ወተቷን እንኳን ጠጪ ሲሉኝ በጣም ነበር የምጸየፈው። በጣም ነበር ቋቅ የሚለኝ። ስትጨነቁ አንዳንዴ የምታደርጉት አታውቁም። እውነት ለመናገር በጣም ተጨንቄያለሁ። በጣም ልቤን እያፈነኝ ነው። መተንፈስ ሁሉ እያቃተኝ ነበረ። ሆዴ በጣም አብጧል ማለት ነው። ወደ አንድ ወር ሆኖኛል። ከዛ ያንን በቃ እንደዚህ አፍንጫዬን ይዤ ማለት ነው በአንድ ትንፋሽ ግጥም አድርጌ ጠጣሁት። በቃ ከዛ እሷ እንዳለችኝ እንደዛው በአፌ በቃ ሊያቅለሸልሽኝ እፈለገ። በቃ ተግልቤ ላይ ተገላበጠ ተገላበጠብኝ። ምን ብዬ ልንገራችሁ? እንዲህ ነው የሚገላበጠው ሆዴ ውስጥ በቃ የሆነ እንስሳ የሆነ ታውቃላችሁ፣ የሆነ አውሬ ሆዴ ውስጥ ያለ ነው የሚመስለው። ይጮሃል፣ በቃ ይገላበጣል። እና እንደዛ ብዬ ተነስቼ walk ማድረግ ጀመርኩ። ያው ብቻዬን ነኝ፣ ሰው አልነበረም አጠገቤ። ይህ ሁሉ ሲሆን ብቻዬን ነው የማደርገው ማለት ነው። ብቻዬን ግቢ ውስጥ ማንም ሰው የለኝም። እንደዛ ሰዓት ተኩል ወይ 3 ሰዓት አካባቢ ነው የጠጣሁት ይሄንን መጠጥ። እንዳልኳችሁ እንደዛ በቃ ሊያስመልሰኝ ይታገላል። ምን ይላል እንደምንም ተነስቼ ግቢ ውስጥ መዞር ጀመርኩ። ቁጭ ብድግ ምናምን የሆነ ነገር ማድረግ ጀመርኩኝ። በቃ ሆዴ ይጮሃል፣ ይንጓጓል። ምን ብዬ ልንገራችሁ፣ ይገላበጣል ሆዴ ውስጥ የሆነ ነገር እንስሳ ያለ እስኪመስለኝ ድረስ በጣም ነው የደነገጥኩት ማለት ነው። እንደዛ ሁኜ ሽንት ቤት ሄድኩኝ። ምንም ብዙም አልወጣኝም። የተወሰነ ነገር ትንሽ ጠባለኝ ማለት ነው። ትንሽ ሽንቴንም ሸናው በደንብ። እንደዛ ምግብ እንግዲህ ምግብ ብዙ መብላት አልበላም። እንግዲህ ተልባ ነው የምበላው፣ እንደ ቆስጣ እነዚህ ድርቀት መስሎኝ ነበረ፣ ግን አይደለም። በጣም ነው የሚያስፈራው። በማግስቱም ልክ በዛ በተመሳሳይ ሰዓት ያንን አንዱን ሃይላንድ ማለት ነው ሁለተኛውን ሃይላንድ እንደዚሁ አፍንጫዬን ይዤ አይኔን ጨፍኔ ግጥም አድርጌ ጠጣሁት። ግጥም አድርጌ ጠጣሁት። እናቴ ከ30 ደቂቃ በኋላ ልነግራችሁ አልችልም። ሽንት ቤት ማለት ነው። ሽንት ቤት እስከምደርስ አያደርሰኝ ብሎ እላይ ላይ ቁምጣዬ ላይ ለቀኩት ማለት ነው። በቃ የሆነ ቷ ብሎ ነው የፈነዳው። የሆነ ነገር በቃ አሬ ቷ ብሎ ፈነዳ። የሆነ በቃ በጣም የሚያስፈራ ሽንት ቤት እስከምደርስ አልቻልኩም፣ እስከምደርስ አልቻልኩም። ቁምጣዬ ላይ ለቀኩት። ከዛ ሽንት ቤት ገብቼ ቁምጣዬን አውልቄ እያወለኩኝ እሱ ዝም ብሎ ይወጣል። በቃ ጥር እያለ ነው የሚወጣው። የሚወጣው ጉድ ልነግራችሁ አልችልም። በቃ የሆነ ትላትል የትላትል አይነት የሚያስፈራ አይነት ትላትል፣ በጣም ነጫጭ ትላትል፣ ቀይ ትላትል፣ የሚያስፈራ አይነት ትላትል ነው ከሆዴ የሚወጣው ማለት ነው። የሚያስፈራ ልነግራችሁ አልችልም። በጣም ትናንሽ ረጃጅም፣ በጣም የሚያሳቅቅ ትላትል ከሆዴ ውስጥ ይወጣል። ጥቁር ያለ አር ነው የሚወጣኝ። ጥቁር ያለ የጠቆረ ሽታው ልነግራችሁ አልችልም። እንዳለ ግቢውን በሙሉ ነው የሚያበላሸው ሽታው። እኔ አንድ ማስታጠቢያ ሙሉ ነው በዛ ሰዓት ቆሜ ነው ያራሁት። ቆሜ ነው ሳራ የነበረው ማለት ነው። አንድ ማስታጠቢያ ሙሉ አር ይሆናል። አንድ ማስታጠቢያ ሙሉ የሆነ እንደ ሳር እንደዚህ እንደ ፀጉር የሚጎተት ነገር ሁሉ ነበረው። እንዲህ በእንጨት እየነካው ሳየው በእንጨት፣ እውነት ነው የምላችሁ፣ በእንደዚህ አይነት እንጨት እንደዚህ እያደረግኩኝ ሳነሳው የሆነ ልክ እንደ ፀጉር የሆነ ጭረት የሆነ ጨርቅ የሆነ ነገር ምናምን አለው ማለት ነው የሚወጣው ከውስጤ። እንደዛ ሆኖ በቃ ልሞት፣ ምን ልንገራችሁ፣ ሰው አልነበረም፣ ብቻዬን ነኝ እንደነገርኳችሁ። በቃ የሆነ ልቤ ስልብ አለች። በቃ ልሞት ምንም አልደረስኩም። በቃ አብቅቼ አብቅቼ እንደዛ ሆኜ 30 ደቂቃ ሙሉ ቆሜ በሰውነቴ ላይ ይወርዳል። ቀጭን የሆነ ውሃ የሆነ ጥርር እያለ የሚወርድ አር እንደዛ አድርጌ የሆነ ከሆዴ የሆነ የሚል ተነፈስኩ ማለት ነው። በሁለተኛው ቀን ትንፍስ አልኩኝ። የሆነ እፎይታ የእፎይታ እፎይ የሚያሰኝ ትንፋሽ ተንፍሼ እንደዛ ሆኜ ቁምጣዬን አውልቄ ታጥቤ ነበር የደከመኝ። በጣም ነበር ያመመኝ፣ ልነግራችሁ አልችልም። አይኔን ሁሉ መግለጽ አቅቶኛል። በጣም ልቤ ተሰልባ ነበረ ብቻዬን። እግዚአብሔር መልካም ነው። እንደምትመለከቱት በግመል ሽንት እኔ በእነዚህ አይነት በሽታ ተፈውሻለሁ። በሽታዬም ምን እንደሆነ ባላውቀውም ለአንድ ወር ያክል ምንም አይነት ሰገራ ሳይወጣኝ፣ ምንም አይነት አር ሳላራ ስሰቃይ ቆይቼ የግመል ሽንት ጠጥቼ ተሽሎኛል ማለት ነው። አሁን ደህና ነኝ። ሽንት ቤት እሄዳለሁ። ሆዴም ቀንሷል ማለት ነው ከነበረው እብጠት በጣም ነው የቀነሰው። ላሳያችሁ። እንግዲህ ይሄ ሆዴ ነው። አሁን ላያስታውቃችሁ ይችላል። ልብሱም አቀማመጤም በጣም ነው የቀነሰው። ይኸው እንደምታዩት ነው። በጣም ነበር ያበጠው እንደዚህ ማለት ነው። ይሄ ሆዴ በጣም ነው ያበጠ የነበረው እና እንደዚህ ሁኜ በግመል ሽንት አማካኝነት ተፈውሻለሁ። እንደዚህ አይነት ችግር የገጠማችሁ ለምሳሌ አሁን እንግዲህ የጨጓራ ህመም፣ የአንጀት ህመም፣ የጉበት ችግር ለሚያጋጥማችሁ እህቶቼ ይሄን ቪዲዮ share አድርጉላችሁ። ከቻላችሁ ማግኘት የምትችሉ ከሆነ የግመል ሽንት እውነት ለመናገር ከካንሰር በሽታ ይፈውሳል። እኔ እስከምፈወስ የጉበት በሽታን ከዛ በጣም ብዙ ጤና ጥቅም እንዳለው ነው የተረዳሁት። ለፀጉራችሁ ጤንነት፣ ፎረፎር ለሚያስቸግራችሁ፣ የቆዳ ችግር ላለባችሁ፣ ቆዳችሁ ላይ ለሚወጣባችሁ የተለያየ የቆዳ ችግር ያለባችሁ ለምሳሌ እንደ ጭርት፣ እንደ ችፊ የተለያዩ ቆዳችሁ ላይ የሚወጣ የሚያሳክካችሁ አላስፈላጊ በሽታ ለሚያጋጥማችሁ ሁሉ የግመል ሽንት ፍቱን መድኃኒት ነው። እውነት ለመናገር እኔ ወተቷን እንኳን ለመጠጣት ጸየፍ ነበር አልኳችሁ። ቋቅ ነበር የሚለኝ ሲያሸተው ራሱ ወተታቸውን ማለት ነው። አይደለም ሽንታቸውን ልጠጣው፣ ግን ድንግል የሆነች ምንም አይነት ወንድ ያላየች የግመል ሽንት ለመድኃኒትነት ፍቱን ነው እና ሁላችሁም ይህንን ሞክሩት። እውነት ነው የምላችሁ። በቃ ሞክሩ ሳይሆን በእንደዚህ አይነት በሽታ ለምትሰቃዩ እኔ already መተንፈስ አቅቶኝ ነበር የምላችሁ። ሆዴ ከመነፋቱ የተነሳ በቃ ድርቀት ነው እያልኩ ተልባ ጠጣ ነበር አልኳችሁ። ተልባ የድርቀት በቃ ድርቀትን ሊከላከሉ የሚችሉ ማንኛውም አይነት ነገር እያደረግኩ ነበር በቤት ውስጥ ብዙ ነገር ምንም ለውጥ አላገኘሁም። ይህንን ያችን እህቴ በጣም ነው የማመሰግናት። 10,000 ብር ማለት በጣም ቀላል ነው በአሁኑ ሰዓት። በእርግጥ ግን በ10,000 ብር በግመል ሽንት እኔ ተፈውሻለሁ እና ይህን ይመስል ነበረ የዛሬ። ግመል ሽንት ያላችሁ እውቀት ምን ያክል ነው? ስለ ግመል ሽንት ምን ታውቃላችሁ? Comment ላይ አስተያየታችሁን አስቀምጡልኝ።